በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች፣ ከዋክብት ምዕመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰላምታዬ ይድረሳችሁ። ለዚች ዕለት የነቢያትን ጾም የገናን ጾም ለጀመርንባት ለዚች ለተመረጠች ዕለትና ሰዓት ያደረሰን ሰማይን ያለ ምሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ያጸና የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር የጌቶች ጌታ የነገስታት ንጉሥ የአማልክት አምላክ የኃያላን ኃያል የክቡራን ክቡር የቅዱሳን ቅዱስ የልዑላን ልዑል ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ ረድኤቷ ለዘላለሙ በሁላችሁ በቤተሰቦቻችሁ አድሮ ይኑር። ምሕረቱን ይቅርታውን ለሀገራችን፣ ለሕዝባችን፣ ለወገናችን እግዚአብሔር ለሚሹት ሁሉ እንዲያድልልን እኛንም በረድኤቱ እንዳይለየን የእሱ ቅዱስ ፈቃድ ይሁንልን። የነቢያትን ጾም በመጾም ምን አገኛለሁ? ይህ የትምህርታችን ኃይለ ቃል ነው። ቅድስት ቤተ ክርስቲያናችን ተዋህዶ ሃይማኖታችን ንጽሕት ቅድስት ክርስትናችን እንደምታስተምረን ሰባት አብይ አጽዋማት በቤተ ክርስቲያናችን የአዋጅ አጽዋማት ተብለው ይታወቃሉ። ከነዚህም መካከል የነቢያት ጾም አንዱ ነው። የነቢያት ጾም ለምንድን ነው የሚጾመው? የነቢያት ጾም የሚጾመው ነቢያት ስለ ጾሙት ነው። ነቢያት ለምን ጾሙት? ነቢያት በተለያየ ምክንያት ጾመዋል። ዋናው ደግሞ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት መዝገበ ጸሎትም አምላክ ከእሷ ተወልዶ ዓለምን ሁሉ እንደሚያድን ለአባታችን ለአዳምና ለእናታችን ለሔዋን ተስፋ ሰጥቷቸው ነበረ። ስለዚህ ይህንን ተስፋ አዳምና ሔዋን ይዘው ልጆቻቸው ነቢያት ሁሉ እባክህ አምላክ ሆይ ውረድ፣ ተወለድ፣ ከመከራ ሥጋ ከመከራ ነፍስ ሰውረን፣ ከአጋንንት እስራት ነፃ አውጣን፣ ከሲኦል እሳት ሰውረን፣ ወደ ገነት ወደ ዘላለማዊ ሕይወታችን ወደ መንግሥተ ሰማያት አግባን እያሉ ልደቱን እያሰቡ ከድንግል ማርያም ተወልዶ እንዴት እንደሚያድናቸው በራእይ እያዩ ነቢያት ጾመዋል። ያልጾመ ነቢይ የለም። ያልጾመ ቅዱስ የለም። በተለያየ ምክንያት ሁሉ ጾመዋል። እስራኤል ከጠላቶቻቸው ያድናቸው ዘንድ በመሳፍንት ምዕራፍ 20 ቁጥር 26 ላይ ጾመዋል። ከፍልስጤማውያን ጦር ይሰውራቸው ዘንድ በአንደኛ ሳሙኤል ምዕራፍ 7 ቁጥር 6 ጾመዋል። ልበ አምላክ ዳዊት ጾሟል። ሰውነቴ ቅቤ በማጣት ከሳ ይላል። ልጁ በታመመም ሰዓት በሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 እስከ 23 ልበ አምላክ ዳዊት ጾሟል። ከጠላቶቹ ሁሉ ያድነው ዘንድ በመዝሙር 34 ከቁጥር 11 እስከ 13 እንደተጻፈ ጾሟል። ታላቁ ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት ጾሟል። ዘዳግም ምዕራፍ 9 ከቁጥር 15 እስከ 18 ይነግረናል። ነቢያት እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል ጾመዋል። ዳንኤል ማለፊያ እንጀራ እንኳን አልበላሁም፣ ራሴን ዘይት አልተቀባሁም ይለናል። እነ ዕዝራ እነ ነህምያ ጾመዋል። መቅደሱን ግንቡን ለመስራት ጾመዋል። ኢየሩሳሌምን ለመቀደስ ለማነጽ ጾመዋል። ያልጾመ ቅዱስ የለም። እግዚአብሔር ፊቱን ይመልስልን ዘንድ፣ በመንገዳችን ሁሉ ይረዳን ዘንድ፣ ከአደጋ ሁሉ ያድነን ዘንድ እያሉ እነ ዕዝራ ጾመዋል። ምዕራፍ 8 ቁጥር 21። እነ ነህምያ ጾመዋል። ምዕራፍ 1 ነህምያ ቁጥር 4 ላይ ተጽፎ እናገኘዋለን። ያቺ ታላቂቱ ቅድስትና ነቢይት አስቴር ጾማለች። በለፊዶት ሚስት የነበረችው ዲቦራ ጾማለች። ያቺ ታላቂቱ ነቢይቱ አስቴር ጾማለች። በመጽሐፈ አስቴር ምዕራፍ 4 ቁጥር 3 እስከ 16 ስናይ ይህን ይነግረናል። ያልጾመ ነቢይ የለም፣ ያልጾመ ቅዱስ የለም። አዎ ሁሉ ጾመዋል። ከምንም በላይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም በከብቶች በረት ተወልዶ ያድናቸው ዘንድ፣ ከሲኦል እስራት ያወጣቸው ዘንድ፣ ከዲያብሎስ አገዛዝ ነፃ ያወጣቸው ዘንድ 5500 ዘመን እነሆ ዲያብሎስ እኔ ገዢ ነኝ ብሎ ነፍስን ከስጋ እየለየ የነበረበት ዘመን ነበርና እነሆ የሁላችን ጌታ የሁላችን አምላክ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ እርሱ ከሰማየ ሰማያት ወርዶ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ባለው ቃል ኪዳን መሰረት 5500 ዘመን ሲፈጸም የኔና የናንተ አምላክ ከሰማይ ገብርኤል መልአክ ላከው። ሂድ ድንግሊቱን አብስራት በናዝሬት በገሊላ አለው። መልአኩ ገብርኤል መጣ። ድንግል ማርያምን እየሰገደ እነሆ እያከበረ በታላቅ የምስራች ቃል አንቺ ከሦስቱ ቅዱስ አንዱን ቅዱስ የምትወልጂ ጸጋ የሞላብሽ ክብርት ቅድስት ንጽሕት ብሎ እመቤታችንን አበሰራት። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለችው። በዛ ሰዓት ቃል ለኩነተ ሥጋ በድንግል ማርያም ማኅፀን ተሰጠ። የድንግል ማርያምን ሥጋ ተዋሃደ። ያለ አባት ጸንሳ፣ ያለ ወንድ ዘር ጸንሳ፣ በሕቱም ድንግልና ጸንሳ በሕቱም ድንግልና ወለደችው። ዘላለማዊ ድንግል የሆነች የኔና የናንተ እናት ድንግል ማርያም እመ ብርሃን ወላዲተ አምላክ ዘለዓለም ድንግል የሆነች ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድህረ ጸኒስ ድንግል፣ ከመጽነሷ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል፣ ከመውለዷ በፊት ድንግል፣ በወለደችም ጊዜ በድንግልና ድንግል፣ ከወለደችውም በኋላ ድንግል፣ በከብቶች በረት በጨርቅ ጠቀልለችው፣ አውራ ጣቱንም አሰረችው። እነሆ የዛን ሰዓት የሰማይ መላእክት መጡ፣ እረኞች ከምድር ታላቅ የምስራች ደስታ ሆነ፣ የዓለም መድኃኒት ክርስቶስ ተወለደ ብለው ነቢያት ይህንን አዩ፣ ለዚህ ጾሙ። ታዲያ እኔና እናንተስ ለምንድን ነው የምንጾመው? ነቢያት ጌታ እንዲወለድ ጾሙ። ጌታ ተወልዷል፣ ለምን እኔ ጾማለሁ የሚል ሰው ቢኖር አባቶቻችን ይህን ጾም በሕግና በስርዓት ውስጥ ከተው የአዋጅ ጾም አድርገው ሰው ሁሉ እንዲጾሙ ያደረጉበት ምክንያት አለ። ሁለት አብይ ነገር ልንገራችሁ ዛሬ። እግዚአብሔር ይባርካችሁ። ቅድስተ ቅዱሳን ድንግል ማርያም አትለያችሁ። ኦርቶዶክሳውያን ክርስቲያኖች ሆይ ይህን ጾም ስንጾም አዎ ሁለት ነገሮችን ልብ በሉ። አንደኛ ከነቢያት ጋር ህብረት አለን። ነቢያት አባቶቻችን ናቸው። የነቢያት ጾም እንጾማለን። ሐዋርያት አባቶቻችን ናቸው። የእነሱን ጾም እንጾማለን። ህብረት አለን ከነቢያትና ከሐዋርያት ጋር። አያችሁ፣ ትብብር አለን። ጾማችሁ ጾማችን ነው። ሕይወታችሁ ሕይወታችን ነው። ቅድስናችሁ ቅድስናችን ይሆናል ብለን እንመኛለን። የእግዚአብሔር ቃል የሚነግረን የቅዱስ ጳውሎስ መልእክት ወደ ኤፌሶን ምዕራፍ 2 ላይ ከቁጥር 19 እስከ 22 ያለው እንዲህ ይላል። ምዕመናን፣ መንፈስ ቅዱስ የምትሰሙትን ቃል በልባችሁ ያሳድር፣ በረከቱንም በእናንተ ላይ ያድርግ። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። ቁጥር 20 በሐዋርያትና በነቢያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው ይላል። ቁጥር 21 በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል ይላል። ቁጥር 22 በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ቃሉ ይሄ ነው። ሙሉን ላንብበው። የልዑል እግዚአብሔር በረከቱ በእናንተ ላይ ይደር። እመብርሃን አትለያችሁ። የሐዋርያው ጳውሎስ በረከትም ይደርብን። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ኤፌሶን ምዕራፍ 2 ከቁጥር 19 እስከ 22። ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ እርሱ ኢየሱስ ክርስቶስ ነው። የተባረካችሁ ኦርቶዶክሳውያን የኢየሱስ ክርስቶስ እጁ ይባርካችሁና የሰማችሁት ቃል እንዴት ደስ ያሰኛል። ከነቢያትና ከሐዋርያት ጋር ባለአገሮች ናችሁ። ከቅዱሳን ጋር ባለአገሮች ናችሁ። ይሄ አይደለም አገራችን። ይሄ በስጋ የምንኖርበት ልንቀበርበት የመጣንበት ከንቱ ዓለም ነው። ህልፈቱ ቅድመ አስተርእዮቱ፣ ዝናው፣ ገንዘቡ፣ ሀብቱ፣ ይሄ ሁሉ ኃላፊ ጠፊ ነው። ለሆድ የሆነው ሁሉ ጠፊ ነው። ለስጋ የሆነው ሁሉ ጠፊ ነው። ለዓለም የሆነው ሁሉ ጠፊ ነው። የማይጠፋ የዘላለም ቤት አለ በሰማይ። ባለ አገሮች ናችሁ ይላችኋል። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የሁላችን መድኃኒት ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እንዲህ ይለናል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አላችሁ ይላችኋል። ባለአገሮች ናችሁ ኦርቶዶክሳውያን። በነቢያትና በሐዋርያት መሠረት ላይ ታንጻችኋል ይላችኋል። ይህንን ጾም በምንጾምበት ሰዓት ከነቢያት ጋር ህብረት እንዳለን አንድ ሀገር እንደምንወርስ ይህን እያሰብን ጾማቸው ጾማችን ነውና ይህን ጾም እንጾማለን። ሁለተኛ ታላቅ የሆነው ምስጢር ነቢያት የጾሙት ጌታ ሆይ ተወለድ አድነን ብለው ነበር። ዛሬስ ክርስቲያኖች በእኔና በእናንተ ልብ ውስጥ በከብቶች በረት የተኛው ኢየሱስ ክርስቶስ አይገባምን? በልባችን አያድርምን? መጽሐፈ መነኮሳት ምን ይላል? ልብህን ዮሴፍ ለጌታ እንደሰራት ትንሽ ወንበር አድርጋት ይላል። ዮሴፍ አባቱ ትንሽዬ ወንበር ሰርቶለት እዛች ላይ ቁጭ ያደርገው ነበር ይላል።
አንተም ልብህን አንቺም ልብሽን እንደዛው እንበር አድርጓት ይላል። በልባችሁ ጌታ ይቀመጥ ዘንድ፣ በልባችሁ ልዑል ያድር ዘንድ፣ በልባችሁ ቅዱስ ይኖር ዘንድ። እሱ ምንድን ያለው ዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ ልብ ብላችሁት ከሆነ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ እገባለሁ፣ ከእርሱ ጋር ራት እበላለሁ፣ ከእርሷ ጋር ራት እበላለሁ ይላል። አቤት ትሑት አምላክ፣ አቤት የይቅርታ አምላክ። እኛ በደላችን የበዛ ነው ወገኖቼ። አዎ በደላችን የበዛ ነው። ኃጢአታችን የበዛ ነው። ኑሯችን ሁሉ ከንቱ ነው። የምናስበው ምድራዊ ነው። የምናልመው ስጋዊ ነው። እርሱ ግን አልተወንም። ያልተወን አምላክ አሁንም ክብር ምስጋና ይግባው። አሁንም አይተዋችሁ፣ ረድኤቱ አይለያችሁ፣ በሩን ክፈቱ ይላል። የስጋ ልባችንን በር ነው የምንከፍተው። በልቡናችን ይገባ ዘንድ ነው ኢየሱስ ክርስቶስ። ይህን ጾም የምንጾመው ክርስቶስ በልባችን ይገባል። ክርስቶስ በቤታችን ይገባል። እሱ ሲገባ ደግሞ አዎ ሁለቱ ዓሣ አምስቱ እንጀራ ይባረካል። እሱ ሲገባ ደዌ ይርቃል። እሱ ሲገባ መቅሰፍት ይሸሻል። እሱ ሲገባ የአጋንንት ኃይል ይወጣሉ። እሱ ሲገባ የርኩስ መንፈስ ኃይል ይርቃል። እሱ ሲገባ በረከት ነው። እሱ ሲገባ ፍቅር ነው። እሱ ሲገባ ሕይወት ነው። በትዳራችሁ ይገባል፣ ሕይወት ይሁንላችሁ። በኑሯችሁ ይገባል፣ ይባርካችኋል። በሕይወታችሁ ይገባል፣ ስራችሁን ያከናውናል። ስለዚህ ይህንን ጾም ስንጾም ኢየሱስ ክርስቶስ በልባችን አዎ ይነግስ ዘንድ፣ በቤታችን ይኖር ዘንድ፣ በረከቱን እናገኝ ዘንድ ነው። በከብቶች በረት ተወልዶ ብቻ አይደለም የሚቀረው፣ በእኔና በእናንተ ልብ ውስጥም አዎ ዕለት ዕለት በእኛ ልቡና ውስጥም ይኖራል። የከብቶች በረት አልተጸየፈውም። ብዙ ነገር አለው፣ ሽታ አለው፣ በት አለው። የኔና የእናንተ ልብ ኃጢአትና በደል አለበት። ቅሚያና ምኞት መልቶታል። ያን አስወግዶ ንጹሕ ልቡናን ይሰጠናል። እንደ ልበ አምላክ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ አዲስ ልቡናን ፍጠርልኝ፣ መንፈስህንም ሁሉ በእኔ ላይ አድርግ፣ አትውሰድብኝ፣ ቀድሰኝ፣ አንጻኝ። አዎ ወገኖቼ ይህንን ጾም የምንጾምበት ምክንያት አብዩ ምክንያት ይሄ ነው። አዎ እግዚአብሔር ታላቅ አምላክ ነው። እግዚአብሔር ደግ አምላክ ነው። እግዚአብሔር ቸር አምላክ ነው። ድንገት ይህን ጾም ለመጾም ያላሰባችሁ ካላችሁ፣ ይህን ቃል ከሰማችሁ ወገኖቼ፣ አዎ ከነገ ጀምራችሁ ጹሙት። የልደቱንም በዓል ስናከብር በሐሴትና በደስታ እናከብረዋለን። ከቅዱሳን ጋር እንድንሆን ዘንድ፣ ከነቢያት ጋር እንድንሆን ዘንድ ያደለን ኢየሱስ ክርስቶስ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን ኃያሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ሌሎች ሰዎችም እንዲሰሙ የምታዳርሱ የምታካፍሉ ሁሉ እግዚአብሔር የልቦናችሁን ሐሳብ ሰምቶ ይፈጽምላችሁ። ለነገዋም ሰዓት አድርሶ ለመማማር እንዲያበቃን የሱ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ በምትወጡበት በምትገቡበት ሁሉ በቀኙ ጋሻ በክንዱ ከለላ ይሁናችሁ። የሰማዕታት በረከት ሁሉ በእናንተ ላይ ለዘላለም አድሮ ይኑር። የነ ቅዱስ ቂርቆስ የነ ቅድስት ኢየሉጣ በረከት በእናንተ ላይ ለዘላለም ይደር። እነሆ የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን ይፈውስላችሁ። እግዚአብሔር በልቡናችሁ ለዘላለም ነግሶ ይኑር። ፍቅርና ሰላምን በረከትና ረድኤትን ለቤታችሁ ያድላችሁ። ወጣቶች የወጣትነት ዕድሜያችሁን ሁሉ እየቀደመ ይምራችሁ። እግዚአብሔር አምላክ በስራ ገበታ ያላችሁ ስራችሁን ያከናውንላችሁ። አዎ አምላካችን ሆይ ከሰማይ ሰማያት ወርደህ በከብቶች በረት የተወለድ የኔንም ልቡና አትጸየፈውምና በልቤ ኑርልኝ ከእናት ጋር አሜን። ለዘላለሙ ክብርና ምስጋና ለስምህ ይሁን፣ አሜን።